ሰላም ጤና ይስጥልኝ ውድ የቡራ ቲዩብ ተከታታዮች፣ ዛሬም እንደተለመደው በአዲስና ቁም ነገር አዘል ቪዲዮ ተመልሻለሁ። በባለፈው ቪዲዮአችን የ Adobe Photoshop tool ኦችን የተወሰኑትን አይተናል። በዛሬው ቪዲዮአችን ደግሞ ከባለፈው ያስቀረናቸውን እስከ መጨረሻ አንድ ባንድ ሁሉንም እየሞከርን እናያቸዋለን ማለት ነው። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህን ቪዲዮ ሁላችሁም like አድርጋችሁ ጀምሩ። Part one ን ያላያችሁ ሰዎች ስለ Adobe Photoshop መሰረታዊ part one ላይ የተሰራ ቪዲዮ አለ። እሱን ገብታችሁ እዩ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በባለፈው ቪዲዮአችን እንደሚታወቀው በባለፈው ቪዲዮአችን ከ moving tool ጀምረን እስከ history brush ድረስ ያሉትን tool ኦች እያንዳንዱን አንድ ባንድ እየሞከርን አይተናል ማለት ነው። ዛሬ ደግሞ ከነሱ ቀጣይ ያሉትን እስከ መጨረሻው ድረስ እናያቸዋለን ማለት ነው። ከ erase tool ጀምረን እስከ zoom tool ድረስ አንድ ባንድ ሁሉንም ልክ እንደበቀደሙ እየሞከርን እንዴት እንደሚሰሩና እስከ ጥቅማቸው ድረስ በደንብ አድርገን እናያለን ማለት ነው። ስለዚህ history brush ን በቀደም አይተናል። ለማስታወስ ያክል history brush ማለት አንድ ነገርን ከሰራን በኋላ ወይ ደግሞ ሰርተን ከጨረስን በኋላ፣ color ካስተካከልን በኋላ ሊሆን ይችላል፣ retouch background ከቀየርን በኋላ ምናምን የሰራነው ነገር ትክክል ባይሆን በዛ በ history brush ብቻ brush እያደረግን ወደ ነበረበት፣ ቀድሞ ወደ ነበረበት ወይ ደግሞ ከመስራታችን በፊት ወደ ነበረው ወደ original ምስላችን የሚቀይርልን tool ነው ማለት ነው። ዛሬ የምናየው የመጀመሪያው የሚሆነው erase tool ነው። Erase tool ማለት የማጥፊያ tool ነው። Erase tool እንግዲህ አለ፣ magic tool አለ፣ ራሱ erase tool አለ ማለት ነው። እንግዲህ እነሱን ሶስቱንም አንድ ባንድ እናያቸዋለን ማለት ነው። Erase tool ማለት delete ማድረጊያ tool ነው። በአጠቃላይ የሆነ ነገር ካልተመቻችሁ ለምሳሌ እዚህ ጋር የሆነ background ይሄኛው part ባይመቸን አንድ click በማድረግ ብቻ እንደዚህ delete የሚያደርግልን tool ነው ማለት ነው። አንድ click ብቻ ማድረግ delete የሚያደርግልን። ስለዚህ የሆነ የማንፈልገውን part ለማጥፋት erase tool ን እንጠቀማለን ማለት ነው። የማንፈልገውን part በሌላ background ለመቀየር ሊሆን ይችላል። አብዛኛውን ጊዜ ለ background እንጠቀምበታለን። ወይ ደግሞ ለምሳሌ ይሄን ልጅ ልብሱን ለመቀየር ሊሆን ይችላል። ሌላ ሌላም ነገር ለመቀየር ከፈለግን በ erase tool አንድ ጊዜ click ስናደርገው delete ይሆናል ማለት ነው። ሌላኛውና ሁለተኛው background erase tool ነው። ይህ background ለማጥፋት ነው። በቃ background erase tool ነው። ልክ background ኡ ላይ click ስናደርግበት automatically background ኡን ያጠፋልናል ማለት ነው። ልክ እንደዚህ look፣ በሌላ background ለመቀየር እንደዚህ እያደረግን ሙሉ background ኡን እንደዚህ click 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 እያደረግን መቀየር እንችላለን ማለት ነው። Background ኡን መቀየር እንችላለን ማለት ነው። ይህም background ኡን ሙሉውን እናጠፋዋለን። ነገር ግን አሁን እኛ እሱ ስላልሆነ ስራችን ሌላ ጊዜ በሰፊው ስለምናይ በ history brush ወደ ነበረበት እንመልሰዋለን ማለት ነው። በዛውም history brush ኣችን እንደሚሰራ ለባለፈውም revise ስለሚሆነን የሰራነውን ነገር በ history brush ኣችን በደንብ አድርገን እንደዚህ እንመልሰዋለን ማለት ነው። ሌላኛው ይሄኛው smudge tool ነው። Smudge tool ለምን ይጠቅመናል? ይሄ smudge tool አብዛኛውን ጊዜ የምንጠቀምበት የፎቶአችን stamp ለማድረግ፣ ፎቶአችን smooth ለማድረግ፣ የፎቶአችን ፊት ለመስራት ነው። አብዛኛውን ጊዜ ለፊት ፎቶአችን ውብ ለማድረግ ለምሳሌ ይሄን ያስገባው ፎቶ look እንግዲህ አንዳንድ ብጉሮች ምናምን ምናምን ነገር ትንንሽ ነጠብጣብ ነገር ምናምን አሉ። ስለዚህ ይሄን ጽድት ለማድረግ ይሄ smudge tool ይጠቅመናል ማለት ነው። በዚህ smudge tool ተጠቅመን ይሄን ፎቶ ጽድት አድርገን መስራት እንችላለን ማለት ነው። ልክ እንደዚህ እያደረግን እዚሁ ላይ rotate rotate እያደረግን ጽድት አድርገን እንሰራለን ማለት ነው። Size ኡን መጨመር መቀነስ እንችላለን። በደንብ እዚህ ጋር የማያደርግላችሁ ከሆነ እዚች ጋር strength የሚለው ጋር መታችሁ ቁጥሩን መጨመር ትችላላችሁ ማለት ነው። የሚያሳንስባችሁ ከሆነ ለምሳሌ አሁን እኔ ስላነሰ ይሄ ጨመርኩበት። አሁን በደንብ አድርጎ እየሰራልኝ ነው ማለት ነው። ይሄ እንደዚህ ያለውን ሙሉን እንደዚሁ እዚሁ ላይ ጫና አድርገን ይዘን rotate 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 ስናደርገው እዚሁ ጋር እያሽከረከርን እዚሁ ጋር ያለውን ነገር እንደዚህ እያሽከረከርን ሙሉውን መስራት እንችላለን ማለት ነው። ሰርተን እንጨርሰው እስኪ ይሄኛውን። በ keyboard ኣችሁ እዚህ ጋር የ bracket ምልክቱን እየነካችሁ የ size ኡን የዚህ ጋር ይሄ bracket ቷን በቀኝ በኩል ያለችው ማስፊያ ነች፣ በግራ በኩል ያለችው ደግሞ ማጥበቢያ ነች፣ የ bracket ምልክቷ። እሷን በ keyboard ኣችሁ ጫን ጫን እያላችሁ ልክ እንደዚህ ሙሉ part ኡን በጥንቃቄ አይኑን ምናምን ሳትነኩ፣ ፀጉሩን ምናምን ሳትነኩ ፊቱን ብቻ በትክክል መስራት የምትፈልጉበትን part ብቻ በትክክል እንደዚህ እያደረጋችሁ brush ታደርጉታላችሁ ሙሉን ማለት ነው። ከዛ ፎቷችሁ ከዛ ድሮ ከነበረው ብጉርም ያለበት ሰው ከሆነ ምንም ምንም የሚኖርበት ጽድት አድርጋችሁ ፎቷችሁን እንደምትፈልጉ part ማድረግ ትችላላችሁ። ግን ሁሌም retouch ስትሰሩ መብዛት የለበትም። ሰውየው በጣም የሰውነት ቅርጹን ማጣት የለበትም ማለት ነው። ስለዚህ ጽድት ያለ ሆነ ማለት ነው። እያያችሁ ነው። ጽድት አድርጎ ሰራልን ማለት ነው። ጽድት አድርጎ ፎቶአችን አስተካክሎ ሰራልን ማለት ነው። ስለዚህ ይሄ smudge tool ሁሌም retouch ለመስራት የምንጠቀምበት በጣም ወሳኙ ወሳኙ tool ነው ማለት ነው። ሌላኛው እዚህ ጋር burn tool የሚል አለ። ሌላኛው እዚህ ጋር burn tool የሚል አለ። ይሄ burn tool ለምንድን ነው የሚጠቅመን? ፎቶአችን ላይ ለምሳሌ ይሄኛውን look አንድ ጊዜ click አድርገን ነው ብቻ ወደ ቀይ ለማድረግ ከፈለግን፣ ቀላ ፎቶአችን ቀላ እንዲል ከፈለግን፣ እያያችሁ ነዋ። ያ ድሮ የነበረው ነጭ ነበር። ይሄ መልሼ ላሳያችሁ። ይሄ ነጭ ነበር። በ burn tool ግን ይሄ ቀላ ማድረግ እንችላለን። ቀላ ማድረግ እንችላለን። ፎቶአችን ቀላ ለማድረግ burn tool በውስጡ ሌላም tool አለ፣ አብሮት ሌላ tool አለ ከ burn tool። ይሄኛው tool dodge tool የሚለው እሱም ልክ እንደዚህ ስታደርጉ ያኛው ፎቶአችን ቀላ ነበር። ይሄኛው ደግሞ ፎቶአችን ነጣ ለማድረግ ነው። እያያችኋ ፎቶአችሁ ላይ ለምሳሌ አንዴ ልመልሰው። ይሄ dodge tool ፎቶአችን ቀላ ለማድረግ አብዛኛውን ጊዜ እዚህ ጋር shadow ምናምን ያለበት ፎቶ፣ ጠቆር ያለ ፎቶ ስታነሱ ለምሳሌ እዚህ ጋር አንገቱ ላይ shadow ይታያችኋል። ስለዚህ እዚህ ጋር በ dodge tool አንድ ጊዜ እንደዚህ ሳደርገው እያያችሁት ነዋ። ብርሃን ምንም መስጠት ሳያስፈልገኝ አየዋ እስከፈለግኩ ድረስ በጣም ማንጣት ከፈለግኩም በጣም ነጭ ማድረግ ከፈለግኩም ማድረግ እችላለሁ ማለት ነው። ግን እናንተ አመጣጥናችሁ የሚበቃውን ያክል ለፎቶ የሚበቃውን ያክል አድርጋችሁ ማድረግ ትችላላችሁ ማለት ነው። በጣም ጠቃሚ tool ነው። እኔ undo እለዋለሁ፣ Control Z እለዋለሁ ፎቶ ወደ ነበረበት እንዲመለስ ማለት ነው። ሌላኛው እቺ የ T ምልክት ያለባት ወይ ደግሞ text ነች። ይሄ text ነው። ያው እንደምታውቁት የተለያዩ ነገር ለመጻፍ ስትፈልጉ እዚህ ጋር text ነው። Text በውስጡ ሌላ አንድ tool አለው አብሮ፣ vertical tool እና horizontal type tool ነው። ወደ ጎን መጻፍ ስትፈልጉ horizontal ን ትጠቀማላችሁ፣ ወደ ታች መጻፍ ስትፈልጉ ደግሞ vertical ን ትጠቀማላችሁ ማለት ነው። ሌላኛው tool pen tool ነው። Pen tool በቃ ስዕል አብዛኛው ጊዜ ለግራፊክስ ነው የምትጠቀሙበት። ለምሳሌ ልክ እንደዚህ እንደዚህ click click dot dot እያደረጋችሁ graphics design logo ለመስራት፣ የተለያየ ነገሮችን ለመስራት የምትጠቀሙበት፣ እንደዚህ እናንተ የፈለጋችሁትን shape በነጥብ ነጥብ እያደረጋችሁ ብቻ የፈለጋችሁ ቦታ click እያደረጋችሁ እየተከተለ መስመሩን ያሰምርላችኋል። ስለዚህ ይሄኛው tool ለዛ ትጠቀሙበታላችሁ። ለፎቶ ብዙ ጠቃሚ tool አይደለም፣ ግን ለ graphics design ምናምን በጣም አስፈላጊ tool ስለሆነ ትጠቀሙበታላችሁ ማለት ነው። ሌላኛው ይሄኛው move tool ነው። ይሄኛው patch selection tool ነው። Patch selection tool የተለያዩ ምስሎች ካሏችሁ እነሱን ዝም ብለህ እቺ patch selection click አድርጋችሁ ከዛ object ኣችሁን እየነካችሁ ወደ ፈለጋችሁት ቦታ የምታንቀሳቅሱበት ነው። ለምሳሌ እዚህ ጋር አንድ rectangle እና አንድ circle አለ። እነሱን አንድ ላይ ለማድረግ እንደዚህ እያደረግን click እያደረግን ብቻ የምናንቀሳቅስበት tool ነው። ሌላኛው እና ይሄኛው ደግሞ የእጅ ምልክት ያለው hand tool ይባላል። ይሄኛው ሙሉን object ኣችሁን ለማንቀሳቀስ ስትፈልጉ እዚህ ጋር click አድርጋችሁ ፎቷችሁን ልክ እንደዚህ የምታንቀሳቅሱበት ነው። ፎቷችሁን ይሁን ምናምንም የፈለጋችሁትን ነገር object ኡን ሙሉውን እንዳለ እንዲንቀሳቀስ የምታደርጉበት tool ነው ማለት ነው። ስለዚህ ለዛ ዓላማ ትጠቀሙበታላችሁ። ሌላኛው ይሄኛው የ search ምልክቱ zoom tool ይባላል። ይሄ zoom tool ፎቷችሁን zoom ለማድረግ ነው። ለምሳሌ ይሄ click ስታደርጉ ፎቷችሁን እስካሁን ስንሰራ ፎቷችን zoom እያደረግን ደግሞ ይሄኛው zoom out ለማድረግ ከፈለግ ደግሞ እዚች ጋር የ minus ምልክትም አለቻት። እሷን click አድርገን ይሄ ፎቶችን እንዲርቅ ማድረግ እንችላለን ማለት ነው። ስለዚህ የ Adobe Photoshop tool ኦች ይሄን ይመስላሉ ማለት ነው። እነዚህ tool ኦች ጥንቅቅ አድርጋችሁ ካወቃችኋቸው፣ እያንዳንዱ ነገር ምን ለምን ለምን አገልግሎት እንደሚውሉ ካወቃችሁ፣ ካሁን በኋላ ያለው የ Photoshop ስራ በጣም ቀላል በጣም ቀላል ነው ማለት ነው። ማለት ምንም ነገር መስራት ትችላላችሁ። ዋናው የመጀመሪያው tool ኦቹን ማወቅ ነበረባችሁ። አሁን በእነዚህ በሰራውላችሁ ሁለት ቪዲዮዎች ግን በክፍል 1 እና በክፍል 2 ስለ Adobe Photoshop tool በትክክል አውቃችኋል ብዬ ተስፋ አደርጋለሁ። ያልገባችሁ ነገር፣ ግልጽ ያልሆነላችሁ ነገር ወይ ደግሞ እንዳስረዳችሁ የምትፈልጉት ነገር ካለ comment section ላይ መጻፋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።